ውድ ቻናላችን ቤተሰቦች፣ እንኳን ወደ ቻናላችን በደህና መጣችሁ። አሁንም ሊቨርፑልን በተመለከቱ ዘገባዎች ተመልሼ መጥቻለሁ። በዚህ ሰዓት የምንመለከታቸው ሉዊስ ዲያስ ከባየር ሙኒክ ጋር ተስማምቷል እየተባለ ይገኛል። እንደዚሁም ናፖሊዎች ለዳርዊን ኑኔዝ መደበኛ ጥያቄ አቅርበዋል እየተባለ ነው። እንደዚሁም ሉዊስ ሱዋሬዝን በተጨማሪም ኮናቴን የተመለከተም ዘገባ ይኖረናል። እስከ መጨረሻ ደቂቃ ድረስ አብራችሁኝ እንድትቆዩ በአክብሮት እጋብዛለሁ። Subscribe፣ like፣ share እያደረጋችሁ የቻናሉ ቤተሰብ እንድትሆኑ በአክብሮት እጠይቃለሁ። እናንተስ ሉዊስ ዲያዝ ቢቆይ ይሻላል ወይስ ቢወጣ ይሻላል የሚለውንም ሀሳባችሁን እንዳለ comment section ላይ በመጻፍ አሳውቁኝ። አሁን በቀጥታ ወደ ያስኩላችሁ ጉዳዮች እንገባለን። በመጀመሪያም የምንመለከተው የስካይ ስፖርት ጋዜጠኛው ሳሻ ታቨሬል ይዞት የወጣውን ዘገባ ሲሆን፣ በዚህ ዘገባ መሰረት እንግዲህ ኢብራሂማ ኮናቴ በሊቨርፑል የሚያቆየውን ኮንትራት የማይፈርም ከሆነና ሊቨርፑልን የሚለቅ ከሆነ ቀጣይ መዳረሻው ሪያል ማድሪድ ብቻ ነው ነው እያለን የሚገኘው። ከሊቨርፑል በመቀጠል በእግር ኳስ ሕይወቱ መቀጠል የሚኖርበት ወይም ደግሞ ከፍ ማለት የሚኖርበት ወደ ሪያል ማድሪድ ብቻ እንደሆነ ያምናል ነው እያለን የሚገኘው። በዚህ ሰዓት እንግዲህ ከሊቨርፑል ጋር ድርድር እየተደረገ ነው የሚገኘው። ነገር ግን ደግሞ እስካሁን ድረስ ምንም አይነት ስምምነት ላይ መድረስ አልቻሉም እና ከዚህ በፊትም የተለያዩ መረጃዎች ሲወጡ ነበር። አሁን ላይም እየወጡት ባሉት መረጃዎች መሰረት እንግዲህ ምናልባት ሊቨርፑሎች በዚህ የክረምት የዝውውር መስኮት ሊሸጡት ይችላሉ። ካልሆነም ደግሞ በቀጣይ ዓመት በሚኖረው የክረምት የዝውውር መስኮት ሊቨርፑልን በነጻ የሚለቅ ይሆናልና በሁለቱም መንገድ እንግዲህ ሊቨርፑልን የሚለቅ ከሆነ መዳረሻው ሪያል ማድሪድ ነው እየተባለ ይገኛል። በመቀጠል የምንመለከተው ዘገባ ደግሞ ሉዊስ ሱዋሬዝን የተመለከተውን ይሆናል። ሉዊስ ሱዋሬዝ ስላችሁ ግን ቀድሞ የሊቨርፑል ተጫዋች የነበረውን ሳይሆን ለአልሜራ የሚጫወተውን የ27 ዓመት አጥቂን የተመለከተ ይሆናል። እንደ ቦላ ዘገባ ከሆነ እንግዲህ ሊቨርፑሎች ይህንን ተጫዋች እየተመለከቱት ይገኛሉ ነው እያለን የሚገኘው። በዚህ ሰዓት እንግዲህ ቅድም እንደነገርኳችሁ ለአልሜራ ነው እየተጫወተ የሚገኘው። አልሜራ ደግሞ ሁለተኛው division ላይ ነው እየተጫወቱ የሚገኙትና ባለፈው season በ2024/25 የውድድር ዘመን እንግዲህ ካደረገው 43 ጨዋታዎች 31 ግቦችን ማስቆጠር ችሏል። በዚህ እንቅስቃሴውም እንግዲህ የተለያዩ ክለቦችን ቀልብ መግዛት ችሏል ነው እየተባለ የሚገኘው። አንደኛው ሊቨርፑል ነው። ከሊቨርፑል በተጨማሪ ግን ጁቬንቱሶች፣ አትሌቲኮ ማድሪዶች፣ ስፖርቲንጎች፣ ዩናይትዶች እንደዚሁም ደግሞ ሰንደርላንዶችም ይህንን ተጫዋች ለማስፈረም ፍላጎት አላቸው እየተባለ ይገኛል። ይህ ኮሎምቢያዊ አጥቂ እንግዲህ በእግር ኳስ ሕይወቱ የተለያዩ ክለቦች ጋር መጫወት ችሏል። ከዚህ በፊት እንግዲህ ለማርሴል፣ ለግራናዳ፣ ለሪያል ዛራጎዛ መጫወት ችሏል። በእነዚህ በተጫወተባቸው ጊዜያቶች እንግዲህ 304 ጨዋታዎችን ሲጫወት 92 ግቦችን ማስቆጠር የቻለ ተጫዋች ነው። በእንግሊዝ ፕሪሚየር ሊግም እንግዲህ ለዋትፎርድ ለ4 ዓመታት ያህል መቆየት ችሏል። ነገር ግን ያን ያህል ጨዋታዎችን መጫወት አልቻለም። በአብዛኛው ጊዜ በውሰት ነበረ ሲቆይ የነበረው። አሁን ላይ እንግዲህ ሊቨርፑሎች እዚህ ተጫዋች ላይ ፍላጎት አሳይቷል እየተባለ ነው የሚገኘው። በተለይ ደግሞ ሪቻርድ ሂውና ስሎት እዚህ ተጫዋች ላይ ከፍተኛ ፍላጎት አላቸው። ይህንንም ተጫዋች ለማስፈረም በጣም እያሰቡበት ይገኛሉ ነው እየተባለ የሚገኘው። እናም ሊቨርፑሎች ይህንን ተጫዋች ለማስፈረም ጥረት የሚያደርጉ ከሆነ እንግዲህ 25 ሚሊዮን ዩሮ ወይም ደግሞ 21.6 ሚሊዮን ፓውንድ ሊጠይቃቸው ይችላል ነው እየተባለ የሚገኘው። ይህ ሂሳብ እንግዲህ በጣም ቀላል የሚባል ወይም ትንሽ የሚባል ሂሳብ ነው። ሊቨርፑሎች ፍሪምፖንግን ከሌቨርኩሰን እንኳን ያስፈረሙት በ29 ሚሊዮን ፓውንድ አካባቢ የሚጠጋ ነው እና ቢያንስ ወደ 8 ሚሊዮን 7 ሚሊዮን ፓውንድ አካባቢ የሚቀንስ ተጫዋች ነውና ምናልባትም ሊቨርፑሎች እንግዲህ ይህን ለማስፈረም ጥረት ሊያደርጉ ይችላሉ። በተለይ ደግሞ ከዚህ በፊትም እንግዲህ ሊቨርፑሎች 9 ቁጥር ቦታ ላይ ተጫዋች ለማምጣት ከፍተኛ ጥረት እያደረጉ ነበር። በተለይ ደግሞ ከነ አሌክሳንደር ኢሳክ፣ ከነ ኢኪቴኪ፣ ከነ ቪክተር ኦስሜና ጊዮኬሬስ እና ከተለያዩ 9 ቁጥር ቦታ ተጫዋቾች ጋር ስማቸው ሲያያዝ ነበር እና አንድም ተጫዋች ያስፈርማሉ ተብሎ ሲጠበቅ ነበር። ነገር ግን ደግሞ የዲያጎ ጆታ ህልፈት ምናልባትም ሌላ የ9 ቁጥር ቦታ ተጫዋች ሊያመጡ የሚችሉበት chance አለ እየተባለ ነው የሚገኘው። በተለይ ደግሞ ኑኔስ ሊቨርፑልን ሊለቅ የሚችልበት chance በጣም ከፍተኛ መሆኑን ተከትሎ እንደውም አንዳንድ መረጃዎች 100% ሊቨርፑልን ይለቃል የሚሉ ዘገባ ሲያወጡ ነበርና ኑኔዝ የሚለቅ ከሆነ ጆታ ማለፉ አይዘነጋምና ሁለት የ9 ቁጥር ቦታ ተጫዋቾች ያስፈልጋቸዋልና ምናልባትም እንግዲህ እነ ኤኪቲኬ እነ አሌክሳንደር ኢሳቅ ቋሚ የ9 ቁጥር ቦታ ተጫዋች ሲሆንና ይህንን ሉዊስ ሱዋሬዝን ደግሞ ለነሱ ተቀያሪ አድርገው ሊያመጡ የሚችሉበት chance አለ። እድሜውም ጥሩ የሚባል ነው፣ 27። በእርግጥ ሊቨርፑሎች ብዙ ጊዜ በዚህ እድሜ ላይ ያለ ተጫዋች ሲያስፈርሙ አንመለከታቸውም። ነገር ግን ደግሞ እንደ ተቀያሪ ተጫዋች ግን ጥሩ የሚባል እድሜ ላይ ነው የሚገኘው። በ2024/25ም ጥሩ የሚባል season ን ማሳለፍ ችሏል። ሂሳቡም ያን ያህል ውድም አይደለም፣ 21 ሚሊዮን ፓውንድ ነው። እና በዛ ምክንያትም እንግዲህ ሊቨርፑሎች ሊያመጡ የሚችሉበት chance በጣም ከፍተኛ ነው እየተባለ የሚገኘው። ነገር ግን ደግሞ ቅድም ካልኳችሁ ከተለያዩ ክለቦች ጋር ወደ ስድስት የሚጠጉ ክለቦች ጋር መፎካከር መቻል አለበት። በቀጣይ የምንመለከተው ዘገባ ደግሞ ሌላኛውን አጥቂ ይሆናል። ኑኔዝን እንደ ጣሊያናዊው ጋዜጠኛ ዲማርዚዮ ዘገባ ከሆነ እንግዲህ ናፖሊዎች ኑኔዝን ለማስፈረም ለሊቨርፑሎች መደበኛ ጥያቄ አቅርበውላቸዋል እያለን ይገኛል። በዚህም ጥያቄያቸው መሰረት እንግዲህ ኑኔዝን ለማስፈረም 50 ሚሊዮን ዩሮ ሲደመር 5 ሚሊዮን ዩሮ ለሊቨርፑሎች ጥያቄ አቅርበዋል ነው እየተባለ የሚገኘው። ከዚህ በፊት እንግዲህ ናፖሊዎች ለዚህ ተጫዋች አቅርበው ነበረ ሌላም ጥያቄ፣ ነገር ግን ያንን ጥያቄያቸውን ሊቨርፑሎች ውድቅ አድርገውት ነበረ። ከዚህ የበለጠ ገንዘብ እንፈልጋለን በሚል አሁንም እንግዲህ ወደ 55 ሚሊዮን ዩሮ የሚጠጋ ፓኬጅ ለሊቨርፑል አቅርቧል። ሊቨርፑሎች እንግዲህ ከዚህ በፊትም ሲዘገቡት እንደነበረ ከዚህ በላይ ይፈልጋሉ ነው እየተባለ የሚገኘው። ቢያንስ ቢያንስ ወደ 70 ሚሊዮን ዩሮ አካባቢ የሚጠጋ ገንዘብ ለዚህ ተጫዋች ይፈልጋሉ እየተባለ ነው የሚገኘው። ናፖሊዎቹ እንግዲህ ይህ የክረምት የዝውውር መስኮት ከተከፈተ ጀምሮ ይህንን ተጫዋች ለማስፈረም ከፍተኛ ጥረት እያደረጉ ነው የሚገኙት። በተለይ ደግሞ አንቶኒዮ ኮንቴ እንግዲህ እዚህ ተጫዋች ላይ ከፍተኛ ፍላጎት አለውና በዛ ምክንያትም አሁንም ደጋግመው ሊመለሱ የሚችሉበት ሁኔታ አለ እየተባለ ይገኛል። በተለይ ደግሞ ቪክተር ኦስሚናም የሚሸጥ አይነት ከሆነ ያንን ገንዘብ እዚህ ተጫዋች ላይ ሊያውሉ የሚችሉበት chance አለ። ሊቨርፑሎች እንግዲህ ይህንን ተጫዋች ከ3 ዓመት በፊት ከቤኔፊካ በ85 ሚሊዮን ፓውንድ በሚጠጋ ገንዘብ ነበር ወደ ሊቨርፑል ያመጡት። በእርግጥ ያንን ሙሉ ለሙሉ አልከፈሉትም። ያም የሆነበት ምክንያት እንግዲህ 21 ሚሊዮን ፓውንዱ add-ons ነውና add-ons ኦች ደግሞ የተለያዩ ነገሮች ሲሳኩ ነው እና እነዛ የተቀመጡት ነገሮች ባለመሳካታቸው እንግዲህ ሙሉ ለሙሉ አልከፈሉትም። ቢያንስ ግን 75 80 ሚሊዮን ፓውንድ አካባቢ ድረስ ከፍለዋል ነው እየተባለ የሚገኘው። አሁን ላይ እንግዲህ ይህ ተጫዋች ከሊቨርፑል ሊለቅ በጣም ተቃርቧል። ናፖሊዎቹም እንግዲህ ደጋግሞ የሊቨርፑልን በር እያንኳኩ ነው የሚገኙት። እንደሚታወቀው እንግዲህ ከዚህ በፊትም ጥያቄ አቅርበው ነበር። ነገር ግን ሊቨርፑሎች ያንን ጥያቄ ውድቅ ሲያደርጉባቸው እንግዲህ ፊታቸውን ወደ ሌላ ተጫዋች ለማዞር እያሰቡ ነበር። በተለይ ደግሞ የዩዲኔዜ ተጫዋች የሆነው ሎሬንዞ ሉቾ ለማስፈረም ጥረት አድርገው ነበር። ነገር ግን ያ የማስፈረም ሂደታቸው እንግዲህ በጣም ውስብስብና አስቸጋሪ እየሆነባቸው ይገኛል ነው እየተባለ የሚገኘው። በዛ ምክንያትም ነው እንግዲህ አሁን ሁለተኛ ጥያቄ ለሊቨርፑል ያቀረቡት እየተባለ ነው የሚገኘው። ከዚህ በኋላስ ሊቨርፑል ይህንን ጥያቄያቸውን ይቀበላል ወይስ አይቀበልም የሚለውን ነገር እንግዲህ አብረን የምንመለከተው ጉዳይ ይሆናል። በስተመጨረሻ የምንመለከተው ዘገባ ደግሞ ሉዊስ ዲያዝን የተመለከተውን ይሆናል። አሁን ላይ በወጡት መረጃዎች መሰረት እንግዲህ ሉዊስ ዲያዝ ከባየር ሙኒክ ጋር በቃል ደረጃ ከስምምነት ደርሷል እየተባለ ይገኛል። በእርግጥ ይህ ስምምነት እንግዲህ ያን ያህል ትርጉም ያለው አይደለም ወረቀት ላይ እስካልሰፈረ ድረስ። ምክንያቱም እንግዲህ ከዚህ አሁን በቅርቡ ራሱ የተመለከትነው አለ፣ ኒኮ ዊሊያምስ ከባርሴሎና ጋር በቃል ደረጃ ተስማምቶ ነበር፣ ለመፈረምም በጣም ተቃርቦ ነበር። ነገር ግን በመጨረሻ ሰዓት እንግዲህ ከባርሴሎና ጋር የሚፈርመው ነገር ተቋርጦ በአትሌቲክ ቢልባኦ ለተጨማሪ 8 ዓመታት፣ በአጠቃላይ ለ10 ዓመታት የሚያቆየውን ኮንትራት መፈረም ችሏልና በቃል ደረጃ መስማማት እንግዲህ ያን ያህል ትርጉም የለውም፣ ወደ ወረቀት ሲቀየር ነው ዋናው ነገር። ነገር ግን በመረጃው መሰረት እንግዲህ ሉዊስ ዲያዝ ከባየር ሙኒክ ጋር በቃል ደረጃ መስማማት ችሏል። ከዚህ በፊት እንግዲህ ቢልድ ይዞት በወጣው ዘገባ መሰረት በዚህ የክረምቱ የዝውውር መስኮት ሉዊስ ዲያዝ የባየር ሙኒክ ቀዳሚና አንደኛው ተመራጭ ነው ለክንፍ ተጫዋች ነው እያለን የሚገኘው። ከዚህ በፊትም እንግዲህ ባየር ሙኒኮች ሊቨርፑል ላይ ጥያቄ አቅርበው ነበር። ነገር ግን ሊቨርፑሎች ያንን ጥያቄያቸውን ውድቅ አድርገውባቸዋል እና እንደ ዘገባዎቹ መሰረት ከሆነ እንግዲህ አሁን ላይ ሊቨርፑሎች ይህንን ተጫዋች የሚሸጡት ከሆነ ቢያንስ ቢያንስ ከ80 ሚሊዮን ዩሮ እስከ 100 ሚሊዮን ዩሮ ድረስ ይፈልጋሉ ነው እየተባለ የሚገኘው። ኮፕ ይዞት በወጣው ዘገባ መሰረትም ደግሞ ሊቨርፑሎች ከሉዊስ ዲያዝ ጋር ስምምነት ላይ ደርሰዋል። ይህም የተስማሙት ምንድን ነው? ማንኛውም ክለብ ሉዊስ ዲያዝን ለማስፈረም የሚመጣ 82 ሚሊዮን ዩሮ ወይም ደግሞ 70 ሚሊዮን ፓውንድ ይዞ የሚመጣ ከሆነ ሊቨርፑሎችም ተጫዋቹን ለመልቀቅ ፈቃደኛ እንደሆኑ ከስምምነት ላይ ደርሰዋል ነው እየተባለ የሚገኘው። ባየር ሙኒክም ምናልባትም እንግዲህ በቀጣይ ቀናቶች ይህን ያህል ሂሳብ አቅርቦ ተጫዋቹን ከሊቨርፑል ሊወስዱ የሚችሉበት chance አለ ነው እየተባለ የሚገኘው። እንደሚታወቀው ይህ ተጫዋች እንግዲህ 2022 ላይ ነበረ ከፖርቶ በ40 ሚሊዮን ዩሮ አካባቢ በሚጠጋ ገንዘብ ለሊቨርፑል የፈረመው። አሁን ላይ ሊቨርፑሎች እንግዲህ ያንን እጥፍ ይፈልጋሉ ነው እየተባለ የሚገኘው። ከዚህ በፊትም እንግዲህ በዚህ ተጫዋች ዙሪያ የተለያዩ መረጃዎች ሲወጡ ነበር። አንደኛው መረጃ ምንድን ነው? በሊቨርፑል ቤት እያገኘው ያለው ደሞዝ በጣም ዝቅተኛ ነው የሚባል ነበር። በተለይ ደግሞ በሳምንት 55 ሺህ ፓውንድ ነው እየተከፈለው ያለ የሚል መረጃዎች ሲወጡ ነበር። አሁን ላይ በወጡት መረጃዎች መሰረት ግን ይህ ተጫዋች 55 ሺህ ፓውንድ ሳይሆን ከ120 ሺህ እስከ 140 ሺህ ፓውንድ ነው በሳምንት እያገኘ ያለው ነው እየተባለ የሚገኘው። ይህም ማለት እንግዲህ ከነ ኮዲ ጋክፖ፣ ከነ ኑኔዝ እንደዚሁም ኬዛ እኩል ሂሳብ ነው እያገኘ እየተባለ የሚገኘው። በተጨማሪም እንግዲህ ይህ ተጫዋች እስከ 2027 ድረስ የሚያቆይ ኮንትራት አለ። ስለዚህ ሊቨርፑሎች እንግዲህ ከፈለጉ ለቀጣይ 2 ዓመታት በሊቨርፑል እንዲቆይ ማድረግ ይችላሉ። ነገር ግን ደግሞ ተጫዋቹ በሊቨርፑል መቆየት የሚል ከሆነ ሊቨርፑሎችም ሊያቆዩት አይገባም። ምክንያቱም የቡድን spirit ን ስለሚበጠብጥ ማለት ነው። ነገር ግን ይህ ተጫዋች እንግዲህ አስጨንቆ ሊቨርፑልን መልቀቅ አይፈልግም ነው እየተባለ የሚገኘው። በሊቨርፑል ቢቆይ ራሱ ደስተኛ እንደሆነ ሲናገር ነበረ። ነገር ግን ትናንትናም በነገርኳችሁ መሰረት እንግዲህ ሊቨርፑሎች ከዚህ በኋላ ውሳኔያቸውን በጣም በትኩረት እንደሚያስቡበት ግን እርግጠኛ ነኝ። ምክንያቱም እንግዲህ ዲያጎ ጆታ ህልፈት ተከትሎ እንግዲህ ብዙ እቅዳቸው ምስቅልቅል ያለ ይመስለኛልና ካሁን በኋላ ለሚወስኗቸው ውሳኔዎች እንግዲህ ምናልባትም በቀጣይ ቀናቶች ውስጥ በደንብ መነጋገር ሳያስፈልጋቸው አይቀርም እና ሉዊስ ዲያዝንም ሸጠው፣ ኑኔዝንም ሸጠው፣ ጆታም አልፎና ብዙ ለውጦች ሊኖሩ ይችላሉ። ስለዚህ እዛ ላይ እንግዲህ በደንብ ትኩረት ያደርጋሉ ተብሎ ነው የሚጠበቀው። ነገር ግን ሊቨርፑሎች 100 ሚሊዮን ዩሮ የሚያገኙ ከሆነ ይህንን ተጫዋች እንግዲህ በሊቨርፑል ያቆዩታል ብዬ አልጠብቅም። እናንተስ በዚህ ዙሪያ ያላችሁ ሀሳብ ምንድን ነው የሚለውን ነገር comment section ላይ በመጻፍ አሳውቁኝ። በቀጣይ በሌላ እስከምንገናኝ ድረስ subscribe፣ like፣ share ማድረግ እንዳትረሱ። ቻው።